ታይፎይድ የሚባለው እንግዲህ በባክቴሪያ የሚባል ተዋሲያን የሚመጣ ነው። ይህም እንግዲህ ባክቴሪያ የሚባለው በጣም common የሰው ልጅን የሚጎዱት Salmonella ባክቴሪያ Salmonella typhi እና Paratyphi የሚባሉ ናቸው። ይህም መተላለፊያ መንገዶቹ በተበከለ ምግብና ውሃ ነው። ይሄ ተዋሲያን ይሄ ወደ ሰውነታችን ከገባ በኋላ ጊዜ የሚጎዳው በአንጀት ነው። ከምግብ ጋር ስለሚገባ አንጀት ላይ ነው የሚጎዳው። አጋላጭ መንስኤዎች አሉ ለዚህ። ለምሳሌ ሰው የበሽታ የመቋቋም አቅሙ ዝቅተኛ ከሆነ፣ ለረጅም ጊዜ የጨጓራ መድኃኒቶች የሚወስዱት ሆነ acidity ው ተቀነሰ፣ ከፍተኛ የሆነ ባክቴሪያው ሲመጣ ነው ይሄ ወደ ሰውነታችን የሚያመጣ ህመም። እና ይሄ ባክቴሪያ ተዋሲያን መጀመሪያ ያው የአንጀታችን ግድግዳ penetrate ካረገ በኋላ ወደ አንጀት አካባቢ ያለው የደም ዝውውሮችና የበሽታ መቋቋም መስመሮች lymphatic system የሚባል ወደዛ ይገባል። እዛ አካባቢ ነው አንጀት ላይ ሆድ ህመም፣ ተቅማጥ ደረጃ አለው ይሄ ተቅማጥ፣ ሆድ ህመም። ከዛ በኋላ ካልታከምነው በዚህ ጊዜ እየተሰራጨ ወደ አእምሯችን ሊሄድ ይችላል ማለት ነው። ዋና ዋና ምልክቱ ያው ሆድ ህመም ነው። የሆድ መቁረጥ ህመም ማለት ነው። Abdominal pain የሚባለው መቁረጥ፣ መንፋት ሊሆን ይችላል። ትኩሳት አለው። ከዛ የቆየ ውስጥ ተቅማጥ ይኖረዋል። ተቅማጡ ቀስ በቀስም advance እያለ ከዛ ተቅማጥ ራስ ምታት ይኖረዋል። ከዛ ሰውነታችን ላይ ቆዳችን ላይ rash የሚባል ነገር አለ። የመድማት ባህሪ በጣም የሚበተር የደም ስሮችን ህመም ያመጣል ማለት ነው። ራስ ምታቱም ከዛ ራስ ምታቱ እየጨመረ እስከ ማጅራት ገትር የሚባለው meningitis ሁሉ ሊያመጣ ይችላል። የአንጀት ግድግዳ penetrate ከዛ peritonitis የሚባለው አለ። ሙሉ በሙሉ የሆድ ዕቃችንን መሸፈኛው ሁሉ ህመሙ በጣም ከባድ ሊሆን ይችላል ማለት በእጅ እስከሚነካ ሁሉ እና ደም ያለው ተቅማጥም ያመጣል ማለት ነው። ደረጃዎች አሉት። የመጀመሪያው እንግዲህ step 1 የሚባለው የመጀመሪያ አንድ ሳምንት ሆድ ህመም ወይም ማስቀመጥ ይችላል። ሆድ መንፋት፣ ትኩሳት ይኖረዋል። ራስ ምታት የተወሰነ ይኖረዋል። የሚቀጥለው ሳምንት ሆድ ህመሙ ራስ ምታቱ በጣም እየጨመረ toxic እየሆነ ነው የሚሄደው። ሶስተኛው ሳምንት ላይ እንዲሁም ደም ያለው ተቅማጥ የአንጀት ግድግዳን ሁሉ penetrate አድርጎ ሊያደማም ይችላል። Step 4 ላይ የተደረሰ እንግዲህ meningitis ሁሉ step 3 ላይ ያመጣል ማለት ነው። እና ቀስ በቀስ ባንዴ አይደለም። እነኚህ የቆየ አመመን ምናምን የሚሉ ሰዎች አንደኛ chronic excreter ሆነው symptomatic ናቸው ይችላሉ። ግን በአብዛኛው ሌላ ህመም ሊሆን ይችላል የሚታመመው። ለምሳሌ የምርመራ ምልክቱ አንዳንድ ሰው ላይ በተለምዶ ሲሰራ ይሄ serology የሚሰራው አሉ። እዛ የሚሰሩ serology ለ2 ወር እስከ አመት እስከ 6 ወር ድረስ አለ ሊል ይችላል ሳይኖርም ሌላ እያመመው ማለት ነው። ስለዚህ ሁሉም ሰው ይሄ ታይፎይድ ያዘኝ የሚለው ታይፎይድ አይሆን ይችላል። የተሻለ የሰገራ ምርመራ culture የሚባለው አለ፣ የደም የሚሰራ አለ። እዚህ ጋር ሲመጣ ቅድም ያልናቸው የልብ ምታችን ይቀንሳል። By the way የእሱ የተለየ ነገር እዚህ የልብ ምቱ culture የሚሰራ አለ፣ ሰገራ ምርመራ ይደረጋል። እነኚህ ከተደረጉ በኋላ አንዳንዴ serology የሚሰራ ቅድም አለ ዛሬ ሊል ይችላል። O sero O የሚባለው እሱ በጣም active ስለሆነ በዚህ መሰረት acute ወይም አጣዳፊ ህመም አይነት ከሆነ አስፈላጊውን ሕክምና መድኃኒት ይሰጣል ማለት ነው። ለ7 ቀን በዚህ መታከም ሙሉ በሙሉ መዳን የሚችል ህመም ነው። መጀመሪያ መከላከያ መንገዶቹ የምግብ አዘገጃጀትና የውሃን ንጽህና መጠበቅ ነው። ይህ የሚተላለፉት። ሁለተኛ ደግሞ ምግብ የሚያዘጋጁ ለምሳሌ ይሄ ምግብ አዘጋጆቹ ጤንነትን፣ ደህንነትን ማረጋገጥ እዚህ ላይ የምግብ አዘጋጆች ጤንነትና እንትን በጣም ያስፈልጋል ማለት ነው። ለምሳሌ ምግብ ላይ የሚሰሩ ለምሳሌ ስጋ ቤት ወይም ምግብ ቤት የሚሰሩ ሰዎች የነኛ ሰራተኞች ጤንነትና ደህንነታቸው መረጋገጥ አለበት እና የውሃና ውሃ አቅርቦቱንና የምግባቸው የምናዘጋጀው እነኚህም ጤንነታቸው በደንብ በንጽህና በአግባቡ መጠቀም ያስፈልጋል ማለት ነው። Fluoroquinolones የሚባል ciprofloxacin ነው የሚሰጠው። ለ7 ቀን እስከ 10 ቀን ይሰጣል። 7 ቀን ይሄን ልዬ ከዛ ጋር አብሮ የሚወሰደው ፋርማሲው ስለሚናገር ለጊዜው ካልሲየም እንትኖች ባይልግ ወተት ነገሮች አለመውሰድ የተሻለ ነው። ይሄ አጣዳፊው ለመጣል ለአንድ ሳምንት ያበቃዋል። ለረጅም ጊዜ excrete እያደረገ የማይጠፋ ግን ወይም የተላመደ ሊሆን ይችላል። አላግባብ አስሬ መውሰድም የተላመደ ያመጣል። ይሄ በተለይ እኛ ሀገር ሊሆን ይችላል። በ Far East ይሄ የተለመደ ታይፎይድ አለ፣ መድኃኒቱ የማይገለው chronic excreter ከሆኑ ይሄ ሕክምናው ለወርም ሊረዝም ይችላል። ስለዚህ ከዛ ከመድረሱ በፊት አስቀድሞ በትክክል እሱ መሆኑ አንድ ለሌላ ያመመው ሁሉ መውሰድም የለበትም። ራሱን ብርድ እያለ የሚሆነው ለዛ መውሰድ አያስፈልግም። ስለዚህ በአግባቡ ሐኪም ባለው ምክር አማክሮ ትክክለኛውን ሕክምና መጠኑ በትክክለኛው ጊዜ መውሰድ ያስፈልጋል ማለት ነው። አዎ፣ ለህብረተሰቡ እንግዲህ ቅድም እንዳልነው ያው የመጀመሪያው ነገር ምግባችንና ውሃችንን በንጽህና ማዘጋጀት ነው።
ቅድም ያልኩ እሱን መከላከል ማለት ነው። ሁለተኛ እንደ የጨጓራ PPI የጨጓራዬን አመመኝ እያሉ አንዳንድ ሰዎች ለረጅም ጊዜ አልኮል አጋላጭ ነው። ለምሳሌ ቅድም እንዳልኩ ባክቴሪያው በጣም ከፍተኛ ቁጥር ነው። አንዳንዱ ባክቴሪያ አሁን ለምሳሌ ግርሻ የሚባለው ትንሽ ከገባ ህመም ሊያመጣ ይችላል። ለምሳሌ እንደ ጨብ ይሄኛው ከፍተኛ እንትን ካልሆነ እዛው ሰውነታችን ገሎ ሊያጠፋው ይችላል ቢገባ ራሱ። እና አመጋገባችንን ለዚህ ተጋላጭ የማድረግ እድላችንን ራሳችንን መጠበቅ ያስፈልጋል ማለት ነው። ከአልኮልም ቅድም እንዳልኩ ራሳችን ከሚጎዱ ነገሮች ለረጅም ጊዜ የጨጓራ አመመኝ እያሉ ለረጅም ጊዜ PPI የሚወስዱ አሉ። የጨጓራ ህመሞች እንደዚህ ሞዱ ይቀንሰውና አሲድ ሲቀንስ ተጓዳኝ ህመሞችን ካሉ በአግባቡ መታከም ነው። ምግብና ልብስን በተከ ከዛ በኋላ ቅድም ያልናቸው ምልክቶች አስፈላጊ ከሆነ አስፈላጊ ሕክምና ሄደው ከታከሙ ሙሉ በሙሉ ይድናል። ሁለተኛ እነኚህ የምግብ ላይ የሚሰሩ ሰዎች፣ the one who prepare food፣ ምግብ የሚያዘጋጁ ምግቦች፣ እነሱም በሆነ ጊዜያት በ6 ወርም ወይም በአመት screen ማድረግ መልካም ነው እላለሁ።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች። ጤና ሚኒስቴር።
ተወልጄ ያደግኩት ከምባታ ጠምባሮ ዞን እዛ ነው ተወልጄ ያደግኩት። እስከ high school ድረስ እዛ ቆየው። 12ኛ ስጨርስ ወደ ሐዋሳ ዩኒቨርሲቲ join በማድረግ ሕክምና ትምህርቴን እዛ ጨርሼ አጠቃላይ ሐኪም ሆኜ ተመረቅኩኝ። ከዛ ወደ ቀጥታ ወደዚህ ነው የመጣሁት አርባ ምንጭ። ከዛ በኋላ 2 አመት ሳይሞላ አንድ አመት ተኩል እንዳገለገልኩ የትምህርት እድል ሲሰጡኝ ጥቁር አንበሳ ስፔሻላይዝድ ሆስፒታል አዲስ አበባ ዩኒቨርሲቲ join አድርጌ የአጥንት ሕክምና ሰልጥኜ ወጣሁ። ከዛ ወደ አጥንት ሕክምና እንዲያመራ ያደረገኝ ታማሚዎች ላይ ያለው ከሕክምና በኋላ ታማሚዎች ላይ ያለው satisfaction በጣም ወደዛ እንዳደላ አደረገኝ። ምክንያቱም ታማሚዎቹ ይታከማሉ፣ በጣም ወዲያውኑ recover ስለሚያደርጉ outcome ኡ በጣም ደስ ስለሚለኝ ወደዛ እንዲመራ አድርጎኛል ማለት ነው። ከዛ የተነሳ እኔ አጠቃላይ ሐኪም ሆኜ ሲመጣም more interest የነበረው ወደ አጥንት ሕክምና ነው። ሆኖም ግን ሌሎች ክፍሎችንም ሰርቻለሁ። አጠቃላይ ሐኪም ሆኜ gyne obs ማህፀንና ጽንስ ክፍል፣ አጠቃላይ general surgery ክፍል ሰርቼ በኋላ ላይ ወደ specialization ስሄድ ሙሉ በሙሉ ትኩረቴን ወደ አጥንት ሕክምና ክፍል አረኩኝ ማለት ነው። አጥንት የአርባ ምንጭ አጠቃላይ ሆስፒታል ከአርባ ምንጭ ዩኒቨርሲቲ ጋር በመተባበር ዛሬ 3 ዓመት ተኩል አካባቢ ነው የአጥንት ሕክምና በደንብ እዚህ ጋር የተጀመረው። ያነ ሲጀመር ዶክተር ተሾመ ጣና ይባል አጥንት ሕክምና specialist ነበር መጀመሪያ ያስጀመረው። እሱ አሁን የ sub specialty ትምህርት ጥቁር አንበሳ እየተማረ ይገኛል። ከዛ በኋላ እሱ አንድ አመት ካገለገለ በኋላ ነው እኔ join ያደረኩት። ስለዚህ አብረን service ኡ እንዲጨምር፣ የመጀመሪያ አገልግሎት ሲሰጥበት የነበረው ቦታ ሁሉም ታማሚዎች አጠቃላይ የ general surgery ታማሚዎች አንድ ላይ ነበር የሚተኙት። ከዛ በኋላ ወደ አንድ ቦታ እንዲመጡ የአጥንት ታማሚዎች፣ ከዛ በኋላ እንትኑ እየጨመረ መጣ። የሰው ፍላጎቱ እየጨመረ ሲመጣ የሆስፒታሉ catchment area በጣም ሰፊ ነው። ታማሚው በጣም በብዛት መምጣት ሲጀምር እኛም expansion እንዲሰራ ጥያቄ ባቀረብነው መሰረት ዞኑ ባጀት በጀተልን፣ ተጨማሪ ክፍሎች ተሰሩ ማለት ነው። ታማሚዎች የሚተኙበት ወንዶች፣ ሴቶች ህጻናት በተለይ እንዲተኙ expansion ተሰርቷል። እኛም ደግሞ ታማሚዎቻችን የሚጠይቁትን ጥያቄ ወዲያውኑ እንድንመልስ ጥሩ አጋጣሚ ፈጥሮልናል ማለት ነው። አብዛኛው face የምናደርገው እኛ ምንድነው trauma ታማሚዎች የድንገተኛ አደጋ፣ የመኪና አደጋ ነው። ያን ሰው ልሰራ በወጣበት ነው የሚገጨው፣ የሆነ ነገር የሚደርስበት። ስለዚህ ሰው እዛ በስሜት ነው የሚመጣው። እንደ ሌላ ታማሚ ዛሬ እከሌን ሆስፒታል ሊውሰድ፣ እዛ ላሳክም፣ እንደዚህ ላድርግ በሚል አይደለም። ስለዚህ የሆነ ስራ ቦታ በሚሄድበት ወይም የሆነ አላማ ቦታ በሚሄድበት በዛ ነው ተገጭቶ የሚመጣው፣ ተገልብጦ የሚመጣው። ስለዚህ ገጪም ተገጪ አብሮ አለ። ሁለቱም feeling የተለያየ ነው፣ ሊጋጩ ይችላሉ። ስለዚህ ቶሎ response ሲደረግ፣ አግባብነት ያለው ምላሽ ሲሰጣቸው ሰዎቹም ይረጋጋሉ። Immediate ይሆናል። ለ patient ም ይሁን ለእኛም ይሁን ለሆስፒታሉም ይሁን ለ community ም ይሁን service አገልግሎት እንሰጣለን ማለት ነው። 100% ማለት አልችልም። 100% ማለት አንችልም። ምክንያቱም አንዳንድ ከኛ አቅም በላይ የሆኑ specialist ኦችም or sub specialist ኦችን material የሚፈልጉ service ኦች አሉ። ስለዚህ እኛ 95%፣ 90 እስከ 95% ሪፌራል አስቀርተናል ማለት እንችላለን። 5%ቱ በተለይ የ pelvic አካባቢ የ replacement ሌሎች እንደዚህ የሚፈልጉ ታማሚዎች refer እናደርጋቸዋለን። ሌሎችን ግን እዚሁ እንሰራለን ማለት ነው። ተሃድሶ ማዕከሉ ብዙ service ኦችን ነው የሚሰጠው። Artificial እግሮችን ይሰራሉ፣ ክራንቾችን ያመርታሉ። የቆልማማ እግር የሚባለው የህፃናት serve ያደርጋሉ እና ብዙ service የሚሰጥ ማዕከል ነው ከጎናችን ያለው። አብዛኛው የአጥንት ሕክምና ታማሚ የሚያገኙት service ያለበት ነው። ከዛ ውስጥ የቆልማማ እግር ያለባቸው ታማሚዎች ኪር ሆስፒታል ነው refer የሚደረገው ቀጥታ እና service ኡን ከኪር ሆስፒታል እየመጡ ነው እዚህ ጋር የሚሰጡት እንደ extension። ታማሚዎቹ እስከ 2 ዓመት ያሉት ብቻ እዚህ serve ይደረጋሉ። ከ2 ዓመት በላይ ሲሆኑ ግን ወደ ላይ ነው refer የሚደረገው። አገልግሎት ሰጠናቸው። በጣም satisfied ከሆኑ ታማሚዎች መሀል አንድ ቢጠቅስ ደስ ይለኛል። እዚህ ከተማ ውስጥ የሚሰራ ልጅ ነው። የጥርስ መፋቂያ በመቸርቸር ወይም እያዞረ ለሰዎች በመስጠት ነበር እንትን የሚለው። ስለዚህ አንዱ እግሩ ሙሉ በሙሉ እንግዲህ contracture ነው የሚባለው፣ ከዚህ በላይ መዘርጋት አይችልም። ከዚህ በላይ መዘርጋት አይችልም። ስለዚህ እግሩን ወደ መሬት ለማድረስ የግድ ሙሉ ሰውነቱን ታች አድርሶ ነው የሚመለሰው። ስለዚህ በክራንች ወይም በዱላ በማስደገፍ ነበር ሰውነቱን ማንቀሳቀስ የሚችለው። አሁን ይሄ ታማሚ ምን አሰብን፣ ይሄ joint ሙሉ በሙሉ አይንቀሳቀስም፣ አንድ ቦታ locked። ስለዚህ ይህ ታማሚ አሁን ያለበትን ሳይ በጣም ደስ የሚል event፣ አሁን እግሩ ተዘርግቶ መሄድ ይችላል፣ ስራውን መስራት ይችላል። እንደ profession ኑን ቀይሮ አሁን ይሰራል። ስለዚህ እነኚህ እንደዚህ አይነት ታማሚዎችን ሳይ፣ specialist ኡን ሳይ በጣም ነው ደስ የሚለኝ።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
በቅርቡ በሀገራችን በአንዳንድ ቦታዎች የወባ በሽታ በወረርሽኝ መልክ ተነስቶ እንደነበር ይታወቃል። በተደረገው ከፍተኛ ርብርብ መቆጣጠርም ተችሏል። የወባ በሽታ በወረርሽኝ መልክ ከተነሳባቸው ቦታዎች በኦሮሚያ ክልል የምዕራብ አርሲ ዞን አንዱ ነው። ዞኑ 15 ወረዳዎች ያሉት ሲሆን በሰባት ወረዳዎች የወባ በሽታ በወረርሽኝ መልክ ተነስቶ ነበር።
Akka godina Arsii Lixaatti aanaalee gara 15 qabna.
በምዕራብ አርሲ ዞን 15 ወረዳዎች አሉን። ከ15 ወረዳዎች በስምንቱ የወባ በሽታ ይገኝበታል። በ2014 ዓ.ም. በሰባት ወረዳዎች የወባ በሽታ በወረርሽኝ መልክ ተነስቶ ነበር። ይህም በ33 ቀበሌዎች ማለት ነው። በየሳምንቱ በሚደረገው ክትትል የበሽታው መጠን እየጨመረ በመምጣቱ እንደ ዞን የተዋቀረ ግብረ ኃይል ተቋቁሞ በተዋረድ ካለው የጤና መዋቅር ጋር በመተባበር የበሽታውን መከላከልና መቆጣጠር ስራዎች ተሰርቷል። በዋናነት ለበሽታው መስፋፋት ዋና ምክንያት የሆኑትን መለየት፣ በበሽታው ለተያዙት ደግሞ የሕክምና አገልግሎትን መስጠትና ማህበረሰቡ ራሱን መከላከል እንዲችል የግንዛቤ ማስጨበጫ ስራዎች በስፋት ተሰርተዋል።
ለወረርሽኙ መነሳት ምክንያት የሆኑት በዞኑ አልፎ አልፎ የዘነበ ዝናብና የወባ ትንኝ እንዲራባ ሁኔታዎች መመቻቸት እንደሆነ ይነገራል።
Egaa akka waliigalaatti ka'umsi dhibee kanaallee keessattuu rooba darbee darbee roobuudhaan gogiinsa
አልፎ አልፎ የሚዘንብ ዝናብ፣ በዞኑ በአንዳንድ ቦታዎች የተከሰተ ድርቅና ወንዞችም ለወባ ትንኝ መራባት ምቹ መሆናቸው ለወረርሽኙ መስፋፋት ዋና ዋና ምክንያቶች ናቸው። በተጨማሪም በማህበረሰቡ ውስጥ ሲደረግ የነበረው የወባ በሽታ መከላከልና መቆጣጠር ስራዎች መቀነሳቸውም ለወረርሽኙ መስፋፋት ሌላኛው ምክንያት ነው።
የወባ በሽታ ሕክምና ካላገኘ የሰው ሕይወት ሊያጠፋ የሚችል ገዳይ በሽታ ነው። በምዕራብ አርሲ ዞን ወንዶ ገነት ወረዳ የቡሳ ባድያ ቀበሌ ነዋሪዎችም የወባ በሽታን አስከፊነት እንዲህ ይገልጻሉ።
Abbaa warraa tokko yoo dhukkubsate baay'ee miidhama maatii.
አንድ አባወራ በወባ በሽታ ከተያዘ ቤተሰቡ በጣም ይጎዳል። እሱም የጉዳቱ ሰለባ ስለሚሆን ከፍተኛ ጥንቃቄ ማድረግ ያስፈልጋል። የቤተሰቡ ሙሉ ኃላፊነት የሚወስድ አባወራ ነው። ማለትም አርሶ የሚያመርት፣ ልጆቹን ወደ ትምህርት ቤት የሚልክ፣ ብቻ ብዙ ነገር አለ። ቤተሰቡ ይጎዳል። እኔ በበኩሌ በጣም እጠነቀቃለሁ። የጤና ባለሙያዎችም የሚሰጡንን ምክር በአግባቡ ስራ ላይ አውላለሁ። እነሱም በየቤቱ እየሄዱ የበሽታውን አጠቃላይ ሁኔታንና እንዴት ራሳችንን መከላከል እንደምችል ያስተምሩናል። አሁን ስጋት የለንም። ከተያዝንም ቶሎ ወደ ጤና ጣቢያ በመሄድ የሕክምና አገልግሎቱን ማግኘት ነው።
እንግዲህ ውሃ ይተኛል። ውሃ በተኛበት ልክ በሰፈሩ ላይ ብዙ ሰው ነው የሚታመም። እንደዚህ ሲባል አሁን ቀላል ይመስላል። መደዳ ነው በቃ ሰው ሲታመም ጤና ጣቢያው ይጨናነቃል። ልክ ወዳውኑ ጤና ጣቢያ እንሄዳለን። ሂደን ደም እንታያለን። ደም ከታየን በኋላ ያ ደሙ ያው እሱ ነው፣ ሌላ በሽታ የለም። እሱ ነው የሚታየው። ለልጅም ለአዋቂም ሁሉም ስለሚታይ ወዳውኑ ልክ ጤና ጣቢያ ተመርምሮ ካለቀ በኋላ መድኃኒት ይሰጠናል። የሚሰጠን ለ3 ቀን ነው የሚሰጠው። እሱን ከዋጥን በኋላ ሰላም እንሆናለን።
በወረዳው የታየውን የወባ በሽታ ወረርሽኝን ለመቆጣጠር የዞኑ ጤና መምሪያ ህብረተሰቡን በማሳተፍ ሰፊ ስራዎችን ሰርቷል።
ያው እዚህ አካባቢ ላይ ወባ በጣም በፊት ካለው ሲጨምርብን ጤና ጣቢያ ሪፖርት አደረግ። ጤና ጣቢያ ወደ ወረዳ ሪፖርት አደረገ። ከዛ ወደ ዞኖቹ መጡና አዩ። እየሰራውም እያለ መጡ አዩ፣ ማላሪያ እንዴት እንደሚሰራ እዚህ መጡና አዩ። ወባ እንደተነሳም አወቁ። ከዛ በኋላ አጎበር መጣልን። ከዛ አጎበሩንም ለአባወራ አከፋፈል። ከዛ አሁን ስርጭቱ በጣም ቀንሷል።
Ammallee dabalaatumaan gaafa dhufu tarkaanfiin nu fudhachaa ture bakkeewwan wal hormaata bookee busaa addaan baasutti kaane jechuudha. Namoonni sunniin
የበሽታው ስርጭት እየጨመረ ሲመጣ የወባ ትንኝ መራቢያ ቦታዎችን መለየት ስራ ጀመር። በበሽታው የተያዙ ሰዎችን ልየታም የወቅቱ ዋና ተግባራችን ነበር። ይህንን ስራ ከጤና ኬላ ባለሙያዎች፣ ከወረዳ የተቋቋሙ ግብረ ኃይሎች እንዲሁም ደግሞ ከዞኑ ድጋፍ ሰጪ ባለሙያዎች ጋር በመተባበር ነበር ስንሰራ የነበረው።
Hojiiwwan to'annaa dhabamsiisa weerara dhibee busaa kana keessatti shoora guddaa kan qabu
በተደረገው የበሽታው መከላከል ስራ ውስጥ ከፍተኛ ሚና የተጫወተው ማህበረሰቡ ነው። የወባ ትንኝ መራቢያ ቦታዎች ልየታ፣ የማፋሰስ ስራዎችንና ሌሎች የመከላከልና የመቆጣጠር ስራዎችን በቅንጅት ስንሰራ ነበር። የጤና ኤክስቴንሽን ከወረዳው የተመደቡ ባለሙያዎችና እንዲሁም ደግሞ ከዞኑ የተዋቀሩ ግብረ ኃይል ጋር በመናበብ ነበር ስንሰራ የነበረው።
ወረርሽኙን ለመቆጣጠርና ለመከላከል ከተወሰዱት እርምጃዎች በበሽታው የተያዙትን በምርመራ በመለየት የሕክምና አገልግሎት መስጠት ጎን ለጎን ያቆሩ ውሃዎችን የማፍሰስ ስራዎችን ተሰርተዋል።
እኛ የሰራነው በመከላከል ዙሪያ ላይ የማፋሰስ ስራ ሰርተናል። Larvae ው positive በሆነበት ቦታ ላይ፣ ሰዎቹ በተያዙበት ቦታ RDT ይዘን ሄደን sample ሰርተን በተነሳበት፣ በዚህ አመት በተነሳው ማለት ነው፣ 50 ቤት ዞረን አይተን 25 ሰው positive ሆነብን። ከዛ ላይ የ treatment ኡን ቀጠል፣ ለታመሙት አባወራዎች መድኃኒት እየሰጠን ቀጠል። ከዛ በኋላ መፋሰስ ያለበትን አፋሰስ ነው ውሃውን።
አንድ ሰው ምልክቱ ይታያል። ልክ ሄዶ ቀጥታ ጤና ጣቢያ ላይ ሲታይ ወባ አለ ከተባለ ጤና ኤክስቴንሽኖቹም ይረባረባሉ። በቃ ወባ ተገኘ ተብሎ እኛ ብቻ አይደለንም። እዚያ በአቅራቢያችን ወደ ደቡብ የተከለሉ ቀበሌዎች አሉ። እነዛም ይመጡና ሁሉም በቃ አንድ ላይ ነው ሲነሳ ማለት። አሁን ዘንድሮ ነው የተነሳ። እንደ እውነቱ ከሆነ አምናም በጊዜ ተሰጥተውናል። ጥሩ ነው። እንደውም እንትኑ ላይ ይሄ የሚተኛበት ቦታ እየረጩ ነበረ በመደብ። ልክ እኔ አሁን የራሴን ማሳንም አሳይቼ ከላይ እስከ ታች ድረስ ሲረጩ ነበረ። እንትኑ ይሄ የሚተኛበት ተጠራጥሮ ራሳቸው አይቶ ይረጩ ነበረ። ይሄ ነገር ከተደረገ አሁን የመጣውም ይጠፋል። የመንግስት እገዛ ወሳኝም ነው እና በጣም አሪፍ ነው። ለውጦች አሉ። አሁን የሚታመም ሰው እንደ እውነቱ ከሆነ የለም።
ይታወቃል። ለእኛ አዲስ አይደለም። Malarious area ነው እንዳልከውም ብዙ ጊዜ ከመስኖም ዝናቡም ራሱ የመቆም ነገር አለው። ሲዘንብ ይተኛል ለተወሰነ ጊዜና ያው malarious area መሆኑን ስለምናውቅ ሁልጊዜ ዝግጅት አለን። ግን ዝግጅታችንን analyze የምናደርገው ሪፖርት ነው። ማለት ሪፖርት በየቀኑ ላቦራቶሪ ላይ የሚታዩ case ኦች አሉ። ከጤና ኬላ የሚታይ case ኦች አሉ። ጤና ኬላና ጤና ጣቢያ ትስስሩ ስላለ ሪፖርቱ ሲመጣ weekly ይታያል። በየሳምንቱ ሪፖርቱ ይገመገማል። ማላሪያ አንድ case ካለ በቀበሌ ወይም በአንድ health post ሄዶ ቦታው ይታያል። እዛ የሚደግፍ ጤና ባለሙያ አለ። ለአንድ ጤና ኬላ ቢበዛ ሁለት ቢያንስ አንድ ባለሙያ እዛ እንመድባለን። ቀጥታ ያን የሚደግፍ ማለት ነው ጤና ኬላውን። እና በዛ መሰረት ሄደን area ው ይለያል። Case ኡ ከየት ተነሳ የሚለውን አንድ single case ን ብትሆን እስከ ቤቱ ተሄዶ ይታያል። እዛ አካባቢ ምንድን ነው ችግሩ የሚለው የታቆረ ውሃ ካለ ማፋሰስ፣ ማዳፈን የሚባሉ ኬሚካል መርጨት መሳሰሉ action ኦችን መውሰድ ነው። ሌላኛው ደግሞ test and treat ነው። እንመረምራለን፣ እናክማለን። ሁለት ሶስተኛው ደግሞ አጎበር ደግሞ በአግባቡ እንዲጠቀሙ utilization ኑ ላይ home to home የመደብነው ባለሙያ ከ extension ጋር ሆኖ ይህን ክትትል ያደርጋል። እኛም ያን overview እያደረግን እንገመግመዋለን።
ወረርሽኙን ለመከላከል በተደረገው እንቅስቃሴ የአንድም ሰው ሕይወት ሳያልፍ በሽታውን መቆጣጠር ተችሏል።
Walumaa galatti garuu gaaga'amni lubbuu odoo hin dhufin hojii kana bal'inaan aanotii torban kana keessatti gandoota 33 kana keessatti sirriitti hojjechuun danda'amee jira. Inni biraa immoo
በአጠቃላይ የአንድም ሰው ሕይወት ሳያልፍ በሰባቱም ወረዳዎች ወረርሽኙን ለመቆጣጠር ተችሏል። በጊዜያዊም ሆነ በቋሚነት የወባ ትንኝ መራቢያ ቦታዎችን በመለየት ሰፊ ስራዎች ተሰርተዋል። ከልየታም በኋላ የመራቢያ ቦታዎቻቸውን ለማጥፋት ተሞክረዋል። የህብረተሰብ ንቅናቄ በስፋት ተሰርተዋል። በዚህም ስራ የዞኑ የጤና ዘርፍ ኃላፊዎች፣ ባለሙያዎችና የተለያዩ አጋር ድርጅቶች ተሳትፎበታል። በተደረገው የንቅናቄ ስራዎች ህብረተሰቡ በቀጣይነት ከወባ በሽታ ራሱን እንዲከላከል የሚያደርጉ የግንዛቤ ማስጨበጫ ስራዎች ተሰርተዋል።
ከጤና ጣቢያዎች ጋር እንገናኛለን። ለምን ማላሪያ kit ኦቹን ከዛ ነው የምንወስደው። እነሱ እኛን ይከታተሉናል። ለምን malaria area ም ስለሆነ በሌላ ስራም ይከታተሉናል። እነሱ በጣም ከጤና ጣቢያም ሳይሆን ከወረዳም ጋርም ብዙ ትስስር አለን።
ትስስራችን ከሎጂስቲክስ ጀምሮ እስከ ክህሎት ድረስ mentor በማድረግ skill gap ም ካለ፣ የ awareness ችግርም ካለ onsite ላይም በመሄድ፣ ባለሙያ በመሄድ፣ ፎረሞችን በማዘጋጀት፣ ማህበረሰብ ውይይትን እዛው locally በማዘጋጀት ለዛ responsible የሆነ ኃላፊነት የተወሰደ ባለሙያ ከዚህ ተመድበዋል። ያ ሳምንታዊ ግምገማ ደግሞ እዚህ ይደረጋል፣ እንደ PHC እንደ ጤና ጣቢያ ይደረጋል እና በዚህ እንገማገማለን። በዚህ ነው የምንከታተለው። ሌላ ደግሞ ሎጂስቲክ ከኛ ነው፣ ጤና ጣቢያው ነው support የሚያደርጋቸው። እነኚህ በተለይ malaria የሆኑ ያልኩህና drug ከዛ ሲመጣ እኛ ከየትም ብናመጣ ቀጥታ ፈሰስ ወደ እነሱ ነው የምናደርጉ። ከዚህ ወጪ እያደረጉ እየወሰዱ ህዝብን ያክማሉ፣ service ይሰጣሉ። በዚህ እንከታተላለን። ሌላውም ሎጂስቲክ ጤና ጣቢያ ሙሉ በሙሉ support ያደርጋል አቅሙ በፈቀደ።
Kanaan wal qabatee hojii kana seektarri fayyaa qofti hin hojjetu, seektaroota garaagaraa.
ስራ በጤናው ሴክተር ብቻ የሚሰራ አይደለም። የህብረተሰቡን ግንዛቤ ለማሳደግ፣ ለማስተማርና ራሳቸውን ከበሽታው ለመከላከል እንዲችሉ ለማድረግ የሁሉም ባለድርሻ አካላት ተሳትፎ ይፈልጋል። በዚህኛው ስራ ከትምህርት ቤት፣ ከሃይማኖት ተቋማትና ከሌሎች ባለድርሻ አካላት ጋር በቅንጅት ስንሰራ ነበር።
በቀጣይነትም መንግስት የወባ በሽታን ለማጥፋት እየሰራ ያለውን ግብ ለማሳካት ሁሉም ባለድርሻ አካላት የበኩሉን ሚና መወጣት አለበት እንላለን።